በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁ የማድነቅ ቲዩብ ተከታታዮች እንደምናላችሁ፣ በያላችሁበት የእግዚአብሔር ሰላም ፍቅር ይብዛላችሁ። እንኳን በዛሬው ታስበው ለሚውሉ ቅዱሳን በዓላት በሰላም አደረሳችሁ አደረሰን እያልኩኝ እንግዲህ የሐዋርያት ስራን አነባለሁ ካነበብኩት ማለት ነው። ምዕራፍ 1 ጀምሬ እንደ እግዚአብሔር መልካም ፍቃድ እግዚአብሔር እስከወደደ ድረስ አነባለሁ። አብራችሁ ትቆዩ ዘንድ በትህትና ጠይቃለሁ ማለት ነው። አቤቱ ጌታ ሆይ የወንጌልን ቃል ለመስማት የበቃ የዘጋጀን አድርገን፣ አሜን። የሐዋርያት ሥራ ምዕራፍ 1። ጌታችን ኢየሱስ ክርስቶስ ካረገበት ጊዜ ጀምሮ የጻፈው የብፁዓን ሐዋርያት ዜና ነው። እሺ፣ የሐዋርያት ሥራ ምዕራፍ 1። ቴዎፍሎስ ሆይ፣ ጌታችን ኢየሱስ ክርስቶስ ሊያደርገውና ሊያስተምረው የጀመረውን ሥራ ሁሉ አስቀድሜ በመጽሐፍ ጽፌአለሁ። በመንፈስ ቅዱስ የመረጣቸው ሐዋርያትን አዝዞ እስካረገባት ቀን ድረስ ያለውን ጽፌአለሁ። ሕማማትን ከተቀበለ በኋላ ብዙ ተአምራትን በማሳየት 40 ቀን ሙሉ እየተገለጠላቸው ስለ እግዚአብሔር መንግሥት እየነገራቸውና እያስተማራቸው ሕያው ሆኖ ራሱን ገለጠላቸው። ስለ ተስፋ፣ ስለ ጥምቀት። ከእነርሱም ጋር አብሮ ሳለ ከእኔ የሰማችሁትን የአብ ተስፋ ጠብቁ ብሎ ከኢየሩሳሌም እንዳይወጡ አዘዛቸው። ዮሐንስም በውሃ ጠመቀ፣ እናንተ ግን እስከ ቅርብ ቀን ድረስ በመንፈስ ቅዱስ ትጠመቃላችሁ አላቸው። እነርሱም ተሰብስበው ሳሉ ጌታ ሆይ፣ በዚህ ወራት ለእስራኤል ልጆች መንግሥትን ትመልሳለህን? ብለው ጠየቁት። እርሱም መልሶ እንዲህ አላቸው፣ አብ በገዛ ስልጣኑ የወሰነውን ቀኑን ዘመኑን ልታውቁ አልተፈቀደላችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያና እስከ ምድር ዳርቻ ድረስ ምስክሮች ትሆናላችሁ። ስለ ዕርገት። ይህንንም እየነገራቸው ከፍ ከፍ አለ፣ ደመናንም ተቀበለችው። እነርሱ ወደ እርሱ እያዩ ወደ ሰማይ አረገ፣ ከዓይናቸውም ተሰወረ። እነርሱም ወደ ሰማይ አተኩረው ሲመለከቱ እነሆ ሁለት ሰዎች ነጫጭ ልብስ ለብሰው በአጠገባቸው ቆመው ታዩአቸው። እነርሱም እናንተ የገሊላ ሰዎች ሆይ፣ ወደ ሰማይ እያያችሁ ለምን ቆማችኋል? ይህ ከእናንተ ወደ ሰማይ ያረገው ኢየሱስ ከእናንተ ወደ ሰማይ ሲያርግ እንዳያችሁት እንዲሁ ዳግመኛ ይመጣል አሏቸው። ከዚህም በኋላ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ። እርሱም ለኢየሩሳሌም የሰንበት መንገድ ያህል የራቀ ነው። ወደ ማደሪያቸውም በደረሱ ጊዜ ጴጥሮስ፣ ዮሐንስም፣ ያዕቆብም፣ እንድርያስም፣ ፊልጶስም፣ ቶማስም፣ ማቴዎስን፣ በርተሎሜዎስ፣ የእልፍዮስ ልጅ ያዕቆብ፣ ቀናተኛው ስምዖን፣ ያዕቆብም ልጅ ይሁዳ ወደ ኖሩበት ሰገነት ወጡ። እነዚህ ሁሉ ከሴቶችና ከጌታቸው ከኢየሱስ እናት ከማርያም ከወንድሞቻቸው ጋር በአንድነት ለጸሎት ይተጉ ነበረ። ስለ ሐዋርያት ምርጫ። ያን ጊዜም ጴጥሮስ ተነሳና በወንድሞቹ መካከል ቆመ። 120 ሰዎች በዚያ ሳሉ እንዲህ አላቸው፣ እናንተ ሰዎች ወንድሞቻችን ሆይ ስሙ። ጌታችን ኢየሱስን ለያዙት መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፍ ቃል ይፈጸም ዘንድ ይገባል። እርሱም ከእኛ ጋር ተቆጥሮ ነበር፣ ለዚህም አገልግሎት ታድሎ ነበረ። ከዚህም በኋላ ይህ ሰው በአመፅ ዋጋው መሬት ገዛ። በምድር ላይም በግንባሩ ወደቀና ከመካከሉ ተሰነጠቀ፣ አንጀቱም ሁሉ ተዘረገፈ። በኢየሩሳሌም በሚኖሩት ሁሉ ዜናው ተሰማ። ያም መሬት በቋንቋቸው አኬልዳማ ተብሎ ተጠራ። ይኸውም የደም መሬት ማለት ነው። በመዝሙር መጽሐፍ መኖሪያው ምድረ በዳ ትሁን፣ በውስጧም የሚኖሩ አይኑሩ፣ ሹመቱንም ሌላ ይውሰድ ተብሎ ተጽፏልና። እንግዲህ ከዮሐንስ ጥምቀት ጀምሮ ከእኛ ዘንድ እስካረገበት ቀን ድረስ ጌታችን ኢየሱስ ክርስቶስ በእኛ መካከል በገባበትና በወጣበት ዘመን ሁሉ ከእኛ ጋር አብረው ከነበሩት ከእነዚያ ሰዎች አንዱ ከእኛ ጋር የትንሣኤው ምስክር ይሆን ዘንድ ይገባል። ኢዮስጦስም የሚሉትን በርናባስ የተባለውን ዮሴፍንና ማትያስን ሁለቱን ሰዎች አቆሙ። እንዲህ ብለው ጸለዩ። አቤቱ ልብን ሁሉ የምታውቅ አንተ ከእነዚህ ከሁለቱ የመረጥከው አንዱን ግለጥ። ይሁዳ ወደ ሀገሩ ይሄድ ዘንድ የተዋትን ይህችን የአገልግሎትና የሐዋርያትን ቦታ የሚቀበላትን ግለጥ። ዕጣን አጣጣሏቸው። ዕጣውም በማትያስ ላይ ወጣ። ከ11ዱ ሐዋርያት ጋር ተቆጠሩ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። የሐዋርያት ሥራ ምዕራፍ 2 ስለ መንፈስ ቅዱስ መውረድ። 50ው ቀንም በተፈጸመ ጊዜ ሁሉም በአንድነት በአንድ ቦታ ተሰብስበው ነበረ። ድንገትም እንደ አውሎ ነፋስ ድምፅ ያለ ከሰማይ ድምፅ መጣ፣ የነበሩትንም ቤት ሞላው። እንደ እሳትም የተከፋፈሉ የእሳት ላንቃዎችን ታዩአቸው፣ በሁሉም ላይ ተቀመጡባቸው። ሁሉም መንፈስ ቅዱስ ተሞሉ፣ ይናገሩ ዘንድ መንፈስ ቅዱስ እንደ አደላቸው መጠንም እየራሳቸው በየሀገሩ ሁሉ ቋንቋ ይናገሩ ጀመሩ። ከሰማይ በታች ካሉ አሕዛብ ሁሉ በኢየሩሳሌም የሚኖሩ ደጋግ የይሁዳ ሰዎች ነበሩ። ይህንንም ቃል ሲናገሩ ሰምተው ሁሉም ደንግጠው ተሰበሰቡ። ሁሉንም በየሀገራቸው ቋንቋ ሲናገሩ ሰምተዋቸዋልና የሚሉትም አጡ። ተገረሙ፣ አደነቁም። እንዲህም አሉ፣ እነዚህ የሚናገሩትን ሁሉ የገሊላ ሰዎች አይደሉምን? እንግዲህስ በየሀገራቸው ቋንቋ ሲናገሩ እንዴት እንሰማቸዋለን? እኛ በተወለድንበት በጵርጤ፣ በሜድ፣ በኤላሜጤ፣ በሁለቱ ወንዞች መካከል በይሁዳ በቀጳዶቅያ፣ በጳንጦስና በእስያ፣ በፍርግያ፣ በጵንፍልያ፣ በግብጽ፣ በልብያ አውራጃ፣ በቀሬና የምንኖር ከሮሜም የመጣን አይሁድ መጻተኞችም ከቀረጤስና ከአረብም የመጣን እነሆ የእግዚአብሔርን ጌትነት በየሀገራቸው ቋንቋ ሲናገሩ እንሰማቸዋለን። ሁሉም ተገረሙ፣ የሚሉትንም አጡ። እርስ በርሳቸው እንጃ ይህ ነገር ምን ይሆን ተባባሉ። እኩሌቶቹ ግን እነዚህ ጉሽ ጠጅ ጠግበው ሰክረዋል ብለው ሳቁባቸው። የጴጥሮስ ምስክርነት። ጴጥሮስም ከ11ዱ ጋር ቆሞ ድምፁን ከፍ አድርጎ እንዲህ አለ። እናንተ የአይሁድ ሰዎች በኢየሩሳሌም የምትኖሩ ሁሉ ይህንን እወቁ፣ ቃሌንም ስሙ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ገና ሦስተኛ ሰዓት ነውና። ነገር ግን ይህ በነቢዩ በኢዩኤል የተባለው ነው። በኋለኛይቱም ቀን እንዲህ ይሆናል ይላል እግዚአብሔር፣ ሥጋን በለበሰ ሁሉ ላይ ከመንፈሴ አፈስሳለሁ። ወንዶች ልጆቻችሁንና ሴቶች ልጆቻችሁን ትንቢት ይናገራሉ፣ ጎልማሶቻችሁ ራእይን ያያሉ፣ ሽማግሌዎቻችሁ ሕልምን ያልማሉ። በወንዶችና በሴቶች ባሮች ላይም ያን ጊዜ መንፈሴን አፈስሳለሁ፣ ትንቢትም ይናገራል። በላይ በሰማይ ታምራትን፣ በታች በምድርም ምልክቶችን፣ ደምን፣ እሳትን፣ ጢስን እሰጣለሁ። የምትገለጠው ታላቋ የእግዚአብሔር ቀን ሳትመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል። የእግዚአብሔርን ስም የሚጠራ ሁሉ ይድናል።
እግዚአብሔር ለሕዝቡ ስለገለጠው። እናንተ የእስራኤል ሰዎች ሆይ ይህንን ነገር ስሙ። እንደምታውቁም በመካከላችሁ እግዚአብሔርን በእጁ ባደረገ በካህሊነቱ፣ በተአምራቱ፣ በድንቅ ስራዎቹ እግዚአብሔር የገለጠላችሁን ሰው የናዝሬቱን ኢየሱስ ስሙ። እርሱም በተወሰነ በእግዚአብሔር ምክርና በቀደመው እውቀቱ እናንተ አሳልፋችሁ በኃጥአን እጅ ሰጣችሁት፣ ሰቀላችሁትም፣ ገደላችሁትም። እግዚአብሔር ግን የሞትን ማሰሪያ ፈቶ ከሙታን ለይቶ አስነሳው፣ ሞት እርሱን ሊይዘው አይችልምና። ዳዊትም ስለ እርሱ እንዲህ አለ፣ እግዚአብሔር ሁልጊዜ በፊቴ አየዋለሁ፣ እንዳልታወክም በቀኜ ነውና። ስለዚህ ልቤን ደስ አለው፣ አንደበቴ ሐሴትን አደረገ፣ ሥጋዬ ደግሞ በተስፋው አደረ። ነፍሴንም በሲኦል አትተዋትምና ጻድቅህንም ጥፋትን ያይ ዘንድ አትሰጠውምና። የሕይወትን መንገድ አሳየኸኝ፣ ከፊትህ ጋር ደስታን አጠገብኸኝ። እናንተ ወንድሞቼ ሆይ ስለ አባቶቼ አለቃ ስለ ዳዊት ነገር እንደ ሞት እንደተቀበረም መቃብሩም እስከ ዛሬ ድረስ በእኛ ዘንድ እንዳለ ገላጩ እንድነግራችሁ ትፈቅዱልኛላችሁን? ነቢዩ ስለነበረ ከአብራኩም የተገኘውን በዙፋኑ እንዲያነግስለት እግዚአብሔር መሐላን እንደማለለት ስላወቀ አወቀ። ክርስቶስ ከሙታን ተለይቶ እንደሚነሳ ስጋውን በመቃብር እንደማይቀር ጥፋትንም እንደማያይ አስቀድሞ አውቆ ተናገረ። እርሱን ኢየሱስንም እግዚአብሔር አስነሳው። ለዚህም እኛ ሁላችን ምስክሮች ነን። አሁን ግን በእግዚአብሔር ቀኝ ከፍ ከፍ ብሏል። የመንፈስ ቅዱስ ተስፋ ከአብ ጋር አድርጎ ይህንን ዛሬ የምታዩትን የምትሰሙትን አፈሰሰ። ዳዊት ወደ ሰማይ አልወጣም፣ ነገር ግን እርሱ አለ፣ ጌታ ጌታዬ አለው፣ በቀኜ ተቀመጥ ጠላቶችህንም ከእግርህ ጫማ በታች እስክጥላቸው ድረስ። እንግዲህ የእስራኤል ወገኖች ሁሉ እናንተ የሰቀላችሁትን ኢየሱስ እግዚአብሔር ጌታ መሲሕም እንዳደረገው በእርግጥ ይወቁ። ይህንንም በሰው ጊዜ ልባቸው ተከፈተ። ጴጥሮስንም ወንድሞቹ ሐዋርያትንም ወንድሞቹን ሆይ ምን እናድርግ አሏቸው። ጴጥሮስም እንዲህ አላቸው፣ ንስሐ ግቡ፣ ሁላችሁም በኢየሱስ ክርስቶስ ስም ተጠመቁ፣ ኃጢአታችሁ ይሰየርላችኋል፣ የመንፈስ ቅዱስ ጸጋ ትቀበላላችሁ። ተስፋውም ለእናንተ ለልጆቻችሁ፣ እግዚአብሔር አምላካችሁ ለሚጠራቸው ርቀው ለነበሩ ሁሉ ነውና። ሌላም ብዙ ነገር ነገራቸው። ከዚህ ከክፉ ዓለምም ነፍሳችሁን አድኑ ብሎ መከራቸው። የክርስቲያን ማህበር እድገት። ቃሉንም ተቀብለው ተጠመቁ። በዚህችም ዕለት 3000 ያህል ሰዎች ተጨመሩ። በሐዋርያት ትምህርት በአንድነት ማዕድን በመባረክ በጸሎት ጸንተው ይኖሩ ነበረ። ሰው ሁሉ ፈራቸው። በሐዋርያት እጅግ ብዙ ታምራት፣ ድንቅ ስራ ይደረግ ነበር። ያመኑትም ሁሉ በአንድነት ይኖሩ ነበረ። ገንዘባቸው ሁሉ በአንድነት ነበረ። መሬታቸውና ጥሪታቸውን እየሸጡ ለእያንዳንዱ እንደሚያሻው ይሰጡ ነበረ። ሁልጊዜ አንድ ልብ ሆነው በቤተ መቅደስ ያገለግሉ ነበረ። በቤትም ህብስትን ይቆርሱ ነበረ። በደስታ በልብ ቅንነት ምግባቸውን ይመገቡ ነበረ። እግዚአብሔርን ያመሰግኑ ነበረ። በሕዝቡ ሁሉ ዘንድ መወደድ ነበራቸው። እግዚአብሔርም የሚያድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበረ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። የሐዋርያት ሥራ ምዕራፍ 3 የጴጥሮስና ዮሐንስ ድውይን እንደፈወሱ። ጴጥሮስና ዮሐንስ በ9 ሰዓት ለጸሎት በአንድነት ወደ ቤተ መቅደስ ወጡ። ከእናቱ ማኅፀን ጀምሮ እግሩ ሽባ ሆኖ የተወለደ አንድ ሰው ነበረ። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሁልጊዜ እየተሸከሙ መልካም በሚሉአት በመቅደስ ደጃፍ ያስቀምጠው ያስቀምጡት ነበረ። ጴጥሮስም ዮሐንስን ወደ መቅደስ ሲገቡ አይቶ ምጽዋት ይሰጡት ዘንድ ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ተመለከተውና ወደ እኛ ተመልከት አለው። ወደ እነርሱም ተመልከት፣ ምጽዋት እንደሚሰጡትም ተስፋ አድርጎ ነበረ። ጴጥሮስም ወርቅና ብር የለኝም፣ ያለኝን ግን እሰጥሃለሁ። እነሆ በናዝሬቱ በኢየሱስ ክርስቶስ ስም ተነስተህ ሂድ አለው። በቀኝ እጁም ይዞ አስነሳው። ያን ጊዜ እግሩን ቁርጭምጭሚቱ ጸና፣ ዘሎም ቆመ። እየሮጠና እየተራመደ ሄደ። እግዚአብሔርን እያመሰገነ ከእነርሱ ጋር ወደ ቤተ መቅደሱ ገባ። ሕዝቡ ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት። እርሱም መልካም በምትባለው በመቅደስ ደጃፍ ተቀምጦ ምጽዋት ይለምን የነበረው እንደሆነ እወቁት። በእርሱ ከሆነ የተነሳ መገረምና መደነቅ ሞላባቸው። ጴጥሮስን ዮሐንስን ይዘው ወደ ቤተ መቅደሱ ሲገቡ ሕዝቡ ሁሉ ደንግጠው ወደ ሰሎሞን መመለሻ ወደ እነርሱ ሮጠ። የጴጥሮስ ንግግር በቤተ መቅደስ። ጴጥሮስም ሕዝቡን ባያቸው ጊዜ እንዲህ አላቸው፣ እናንተ የእስራኤል ሰዎች ሆይ ይህንን ለምን ታደንቃላችሁ? እኛስ በኃይላችንና በጽድቃችን ይህንን ሰው በእግሩ እንዲሄድ እንዳደረግነው አስመስላችሁ ለምን ታዩናላችሁ? የአብርሃምን አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትን እርሱ ሊተወው ወዶ ሳለ ጲላጦስ ፊት የካዳችሁትን ልጁን ኢየሱስን ገለጠው። እናንተ ግን ቅዱስንና ጻድቁን ካዳችሁት፣ ነፍሰ ገዳዩ ሰውንም እንዲያድንላችሁ ለመናችሁ፣ የሕይወትን ባለቤት ግን ገደላችሁት። እግዚአብሔር ከሙታን ለይቶ አስነሳው። ለዚህም እኛ ምስክሮች ነን። ስሙን በማመን ይህንን የምታዩትንና የምታውቁትን የእርሱ ስም አጸናው። እርሱም በማመን በፊታችሁ ይህንን ሕይወት ሰጠው። አሁንም ወንድሞቼ ሆይ አለቆቻችሁ እንዳደረጉ ይህንን ባለማወቅ እንዳደረጋችሁ አውቃለሁ። እግዚአብሔር ግን ክርስቶስ መከራን እንዲቀበል በነቢያት ሁሉ አፍ አስቀድሞ እንደተናገረ እንዲሁ ፈጸመ። እንግዲህ ኃጢአታችሁ ይሰየርላችሁ ዘንድ ንስሐ ግቡ፣ ተመለሱም። እግዚአብሔር ዘንድ የይቅርታ ዘመን ይመጣል። አስቀድሞ የመረጠውንም ኢየሱስ ክርስቶስ ይልክላችኋል። እግዚአብሔርም ከጥንት ጀምሮ በቅዱሳን ነቢያት አፍ እስከተናገረው የመደራጀት ዘመን ድረስ ሰማይ ይቀበለው ዘንድ ይገባል። ሙሴም አባቶቻችን ላካቸው፣ ከወንድሞቻችን እንደ እኔ ያለ ነቢይ ያስነሳላችኋል፣ የሚናገራችሁ ሁሉ ስሙት። ያ ነቢይ የማትሰሙ ነፍስም ሁሉ ከወገኖቿ ተለይታ ትጥፋ። ከሳሙኤል ጀምሮ ከእርሱም በኋላ የተነሱ ነቢያት ሁሉ ስለ እነዚህ ቀኖች ተናግረዋል አስተምረዋልም። እናንተም የነቢያት ልጆች ናችሁ። እግዚአብሔር ለአባቶቻችን በሰራው ሥርዓት የተወለዳችሁ ናችሁ። ለአብርሃም በዘርህ በምድርህ አሕዛብ ሁሉ ይባረካሉ ብሎታልና እግዚአብሔርም አስቀድሞ ልጁን አስነሳላቸው። ሁላችሁም ከክፋታችሁ እንድትመለሱ ይባርካችሁ ዘንድ ላከው ይላል ቃሉ።
ስለ ቃሉ የቃል ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30 60 መቶ ያማረ ፍሬ እንድናፈራ አምላካችን ልዑል እግዚአብሔር ይርዳን። አሜን።
የሐዋርያት ሥራ ምዕራፍ 4።
ጴጥሮስና ዮሐንስ በካህናት ሸንጎ ፊት። ሕዝቡንም ሲያስተምሩ ሊቃነ ካህናትና የቤተ መቅደስ ሹም ሰዱቃውያን መጡ። ሕዝቡን ስለ አስተማሩና በኢየሱስ የሙታን ትንሣኤ ስለሰበኩ በእነርሱ ተናደዱ። እጃቸውንም ዘርግተው ያዟቸው። ጊዜው ፈጽሞ መሽቶ ነበርና እስከ ማግስት ድረስ በወህኒ ቤት አገቧቸው። ቃሉንም ሰምተው ያመኑ ብዙ ሰዎች ናቸው። ያመኑት ወንዶች ቁጥርም 5000 ያህል ሆነ። በማግስቱም አለቆቻቸውና ሽማግሎቻቸው ጻፎችም በኢየሩሳሌም ተሰበሰቡ። ሊቀ ካህናቱ ሐና፣ ቀያፋም፣ ዮሐንስና አልእስክንድሮስ የሊቀ ካህናቱ ወገን ሁሉ ከእነርሱ ጋር ነበሩ። በአደባባይ አቆሙና እናንተ ይህንን በማን ስምና በማን ኃይል አደረጋችሁት? ብለው መረመሯቸው። ያን ጊዜም በጴጥሮስ መንፈስ ቅዱስ ሞላበትና እንዲህ አላቸው፣ እናንተ የሕዝብ አለቆች ሽማግሌዎች ሆይ ስሙ። ዛሬ ለበሽተኛው በተደረገው ረድኤት ምክንያት በእናንተ ዘንድ እኛ የሚፈርድብን ከሆነ እንግዲያ ይህ ሰው በምን ዳነ? እንግዲህ እናንተ ሁላችሁ የእስራኤልም ወገን ሁሉ እናንተ በሰቀላችሁት እግዚአብሔርንም እንግዲህ እናንተ ሁላችሁ የእስራኤልንም ወገን ሁሉ እናንተ በሰቀላችሁት እግዚአብሔርንም ከሙታን ለይቶ ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ሰው እንዳዳነ በፊታችሁ እንደቆመ በእርግጥ እወቁ። ይህ እናንተ ግንበኞች የናቃችሁት ድንጋይ ነውና እርሱ የማዕዘን ራስ ሆነ። መዳንም በሌላ በማንም የለም፣ ከሰማይ በታች እንድንበት ዘንድ የሚገባን ለሰው የተሰጠ ሌላ ስም ከቶ የለምና። ጴጥሮስና ዮሐንስም ግልጥ አድርገው ሲናገሩ ባዩአቸው ጊዜ ያልተማሩና መጻሕፍትን የማያውቁ ሰዎች እንደሆኑ አውቀው እንደናቁ ሁል ጊዜ ከኢየሱስ ጋር እንደነበሩ አወቁ። ያን ያዳነውን ሰውም ከእነርሱ ጋር ቆሞ ባዩት ጊዜ የሚሉትን አጡ። ከሸንጎውም ጥቂት ፈቀቅ አደረጓቸውና እርስ በርሳቸው ተነጋገሩ፣ እንዲህም አሉ፦ እነዚህ ሰዎች ምን እናድርጋቸው? እነሆ በእነርሱ የሚደረገው ታምር በኢየሩሳሌም በሚኖሩት ሁሉ ዘንድ ታወቀ፣ ግልጽም ሆነ፣ ልንሰውረውም አንችልም። ነገር ግን በሕዝቡ ዘንድ እጅግ እንዳይስፋፋ ዳግመኛ በኢየሱስ ስም ሰውም እንዳያስተምሩ አጠንክረን እንገስጻቸው። ጠርተውም በኢየሩሳሌም ስም ፈጽሞ አትናገሩ አታስተምሩም ብለው አዘዟቸው። ጴጥሮስና ዮሐንስ እንዲህ ብለው መለሱላቸው፣ እግዚአብሔርም ያይደለ እናንተን ልንሰማ በእግዚአብሔር ፊት ይገባልን? እስኪ እናንተ ራሳችሁ ፍረዱ። እኛስ ያየነውንና የሰማነውን ከመናገር ዝም እንል ዘንድ አንችልም። እነርሱም የሚቀመጡበት ምክንያት ስላጡባቸው ገስጸው ለቀቋቸው። ስለተደረገው ተአምር ሕዝቡ ሁሉ እግዚአብሔርን ያመሰግኑ ነበርና። ይህ የድህንነት ምልክት የተደረገለት ያ ሰው ከ40 ዓመት ይበልጠው ነበረና ተፈትተውም ወደ ሰዎቹ ሄዱ። ሊቃነ ካህናት ሽማግሌዎች ያሏቸው ሁሉ ነገሯቸው። ይህንም በሰሙ ጊዜ በአንድነት ቃላቸውን ወደ እግዚአብሔር ከፍ አድርገው እንዲህ አሉ። ሰማይና ምድርን ባህርንም በውስጣቸው ያለውንም ሁሉ የፈጠርህ አንተ እግዚአብሔር ሆይ፣ አንተ ራስህ በአባታችን በባሪያህ በዳዊት አፍ በመንፈስ ቅዱስ እንዲህ ብለህ የተናገርህ፣ አሕዛብ ለምን ተሰበሰቡ? ሕዝቡስ ለምን ከንቱ ነገርን ተናገሩ? የምድር ነገሥታት ለምን ተነሱ? አለቆችም ከእነርሱ ጋር አብረው በእግዚአብሔር በመሲሑ ላይ ለምን ዶለቱ? በቀባኸው በቅዱስ ልጅህ ላይስ ሄሮድስና ጴንጤናዊ ጲላጦስ ከወገኖቻቸውና ከእስራኤል ሕዝብ ጋር በእውነት በዚች ሀገር ላይ ዶለቱ። እጅህንና ምክርህን እንዲደረግ የወሰኑትን ይፈጽሙ ዘንድ። አሁንም አቤቱ ትምክህታቸውን ተመልከት፣ ቃልህንም በግልጥ ያስተምሩ ዘንድ ለባሮችህ ስጣቸው። በቅዱስ ልጅህም በኢየሱስ ክርስቶስ ስም ሕሙማን ትፈውስ ዘንድ ታምራትንም ድንቅ ስራንም ታደርግ ዘንድ እጅህንም ዘርጋ። ሲጸልዩም በአንድነት ተሰብስበው የነበሩበት ቦታ ተናወጠ። በሁሉም ላይ መንፈስ ቅዱስ መላባቸው፣ የእግዚአብሔርን ቃል በግልጥ አስተማሩ። ስለ የምዕመናን አንድነት። ያመኑትን ሁሉ አንድ ልብና አንዲት ነፍስ ሆነው ይኖሩ ነበረ። በውስጣቸውም የሁሉ ገንዘብ በአንድነት ነበረ እንጂ ይህ የኔ ገንዘብ ነው የሚል አልነበረም። ሐዋርያትም የጌታችን የኢየሱስ ክርስቶስ ትንሣኤ በታላቅ ኃይል ይመሰክሩ ነበር። በሕዝቡም ዘንድ ታላቅ ጸጋ ነበራቸው። ከእነርሱም አንድስ እንኳ ችግረኛ አልነበረም። ቤትና መሬት ያላቸውም ሁሉ እየሸጡ ገንዘቡን ያመጡ ነበርና አምጥተውም በሐዋርያት እግር አጠገብ ያኖሩት ነበረ። እነርሱም ለእያንዳንዱ እንደ ፍላጎቱ ይከፍሉት ነበረ። በሐዋርያትም ዘንድ ትርጓሜው የመጽናናት ልጅ የሚሆን በርናባስ የተባለ የሌዊ ወገን ስሙ ዮሴፍ የሚሉት አንድ የቆጵሮስ ሰው ነበረ። እርሻም ነበረውና ሽጦ ገንዘቡን አምጥቶ በሐዋርያት እግር አጠገብ አኖረው ይላል ቃሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በሰማነው ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን ልዑል እግዚአብሔር ይርዳን። አሜን።